قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. باب المحرمات في النكاح. باب ክፍል ነው ይላል። المحرمات ህርም የተደረጉ في النكاح በጋብቻ ላይ ሕርም የተደረጉ ሴቶች ይላል። ወሁነ እነሱ ሕርም የተደረጉ ሴቶች ቅስማኒ ሁለት ናቸው። በሁለት ክፍል እናያቸዋል። ሙሐረማቱን ኢለል አበዲ አለ እስከ ዘለዓለም ህርም የሆኑ አሉ። ወሙሐረማቱን ኢላ አመዲን እስከ ተወሰነ ጊዜ ደግሞ ህርም የተደረጉ አሉ። ወልሙሐረማቱ ኢለል አበዲ እስከ ዘለዓለም ህርም የተደረጉ ሴቶች ሰብዑ ሚን ነሰብ በዘር እንግዲህ ስንት አሉ? ሰባት። ወሁነ እነሱ አሉመሃቱ ወኢን አለው እናቶችን ማግባት አይቻልም ወደ ላይ ቢያድጉም የእናት እናት የእናት እናት እያለ አያቶችን ማለት ነው ቁጥር። ወልበናቱ ልጆችንም ማግባት አይቻልም ወኢን ነዘልነ ቢወርዱም ወደ ስር የልጅ ልጅ የልጅ ልጅ የልጅ ልጅ እያለ ወለው ሚን በናቲል ቢንቲ የሴት ልጅ ሴቶችም ቢሆኑ ራሱ በውርስ ላይ ግን አይወርሱም። ለዛ ነው እዚህ ላይ የጠቀሰው። ወላ ኸዋቱ እህቶችም ሙጥለቀን ልቅ በሆነ መልኩ እህቶችም እንደዛው አልኸዋት ሚን አልኡም አልኸዋት ሚን አልአብ ቢሆንም ያው ነው። ግልጽ ነው ሁክሙ። ተግባባን። ሙጥለቀን ያለው ከዛ አንፃር ነው። ገብቷችኋል? አልኸዋት ሙጥለቀን ያለው በእናትም ይሁን በአባትም ማለት ነው። ወበናቱሁነ የእነሱም ልጆች የእህት የወንድም ልጆች ወበናቱሁነ ያ ነው እንግዲህ ልጆቻቸው። ወበናቱል ኢኽወቲ የወንድሞች ደግሞ ሴት ልጆች የወንድም ሴት ልጆች ወበናቱል ኢኽወቲ ኢኽዋ ማለት ያ ወንድ ነው አይደል? የወንድም ሴት ልጆች። ወልዓማቱ አክስቶች በማን በኩል ያሉ? በአባት። ወልኻላቱ በእናት በኩል ያሉ አክስቶች። ለሁ ለሱ አው ለአሐዲ ኡሱሊሂ አክስትነታቸው ለሱም ሊሆን ይችላል። አው ለአሐዲ ኡሱሊ ለአስሎች ለአንዳቸውም ቢሆን የአባት አክስት ወይም የአባት አክስት ብትሆን በሁለቱም በኩል የአባት አክስት የአባት አክስት ቢሆን ሲል ያው በአማርኛ አክስትም አክስት ነው፣ ግልጽ ነው። በአባት በኩል ያለው በእናት በኩል ማለት ነው። እሺ ወሰብዑን ሚና ረዳዒ በጥቢ ደግሞ ሰባት አሉ። ነዚሩ المذكورات ከጠቀስነው አምሳያ ነው፣ ምንም የለም አዲስ ነገር የለውም። ወአርባዑን ሚነ الصህሪ አራት ደግሞ አለ በአማችነት የሚመጣ ክልከላ ህርም የሚሆኑብህ። ወሁነ እነሱ እመሃቱ ዘውጃቲ የሚስቶችን እናት ማግባት አይችልም። ወኢን አለውነ አያቶቿን ቢሆኑ ማለት ነው። የሚስት አያቶችን ማግባት አትችልም ወደ ላይም ቢሆን ማለት ብትፋቱ ራሱ እናቷ ያው እናትህ ናቸው። ግልጽ ነው። ብትፋቱ ወበናቱሁነ የእነሱ ልጆች የማ ልጆች? የሚስቶችህ ልጆች። ወኢን ነዘልነ ወደ ስር ቢወርዱም የልጅ ልጅ ቢሆኑ ኢዛ ካነ ቀድ ደኸለ ቢኡመሃቲሂነ በእናቶቻቸው ላይ እንግዲህ ከገባ ድኹል ካደረገ ነው።
ከፈጸም። ወዘውጃቱ ልአባኢ የአባትህንም ሚስቶች እንደዛው። ወይና አለውነ ወደ ላይ ቢሄዱ ዘውጃቱ ልአባ ግልጽ ነው። የአባት ሚስቶችን ወይና አለውነ ታዲያ ማለት ነው የአያቶች ሚስቶችን ቢሆኑ። ወዘውጃቱ ልአብና የልጆች ሚስቶች ወይ ነዘልነ ቢወርዱም የልጅ ልጅ ሚስቶችን ቢሆኑ ማለት من نسب أو رضاع በዘርም ይሁን በጥቢም ቢሆን ያው ነው። والأصل في هذا በዚህ ላይ ያለው አስሉ መረጃው قوله تعالى አላህ Subhanahu Wa Ta'ala ንግግር ነው። አላህ ምን ብሏል? حرمت عليكم أمهاتكم በእናንተ ላይ ህርም ተደርጓል። ማ أمهاتكم እናቶቻችሁ ኢላ አኺሪሃ እስከ መጨረሻው እንግዲህ አንብቦ አንተ የቁርአን አንቀጹን እኔ ጀምሬልሃለሁ እያሉ። ወቀውሉሁ ሰለላሁ ዐለይሂ ወሰለም የነቢ ዐለይሂ ሰላቱ ወሰላም ደግሞ ንግግር አለ። يحرم من الرضاع ከጥቢ ህርም ያስደርጋል። ማ يحرم من النسب በዘር ህርም የሚያስደርግ ነገር ሁላ አሉ። ተፈቁን ዐለይሂ ቡኻሪና ሙስሊም በዘገባ አንዱ ነው። ወአማ المحرمات ኢላ አመድን እስከ ተወሰነ ጊዜ ብቻ ነው ህርምነታቸው የሚባሉት ደግሞ እነማን ናቸው ከሴቶች? ወሚንሁና ቀውሉሁ ሰለላሁ ዐለይሂ ወሰለም ከነሱ ውስጥ የነቢዩ ዐለይሂ ሰላቱ ወሰላም ንግግር የሚመለከታቸው ውስጥ ይገባሉ። ላ ዩጅመዑ በይነ አልመርአቲ ወዐመቲሃ አንድ ሴትን ከአክስቷ ጋር መሰብሰብ አይቻልም። ልጅቷን ካገባ አክስቷን ማግባት አይችልም። እሷን ከፈታ ግን አክስትየውን ብታገባ ትችላል። ወላ በይነ አልመርአቲ ወኻለቲሃ አሁንም አንድን ሴት ከአክስቷ ጋር አክስት የማንን በእናት በኩል ያለ ምንም በአባት በኩል መሰብሰብ አይችልም ይላል ሐዲሱ። ማ ቀውሊሂ ተዓላ አላህ Subhanahu Wa Ta'ala ንግግር ከማለቱ ጋር ወአን ተጅመዑ በይነ አልኡኽተይኒ ብሏል አላህ። በሁለት ሴቶች መካከል መሰብሰብን ሕርም ተደርጓል ይላል። ወላ የጁዙ ሊልሑሪ ለአንድ ሁር አይበቃለትም። ሌላኛው ደግሞ ከልካይ ነገር አየጅማዕ አክተረ ሚን አርበዒን ከአራት ለአንድ ሁር ሲባል ምንድን ጨዋ ነፃ የሆነ ሰው ከአራት ሴቶች በላይ ማግባት አይችልም። አክተር ሚን አርበዒን በአንድ ጊዜ አራቱን ማለት ነው እያኖራቸው ከሆነ። ግን ፈቶ ከሆነ ሶስት አሁን ሶስት ቢኖሩት ያችን ፈቷት ከሆነ ሌላ ቢያገባ ይቻላል። ግልጽ ነው። አንድ ላይ ግን ከአራት እሺ። ወላ ሊልዓብድ ለአንድ ባሪያ ደግሞ አይበቃለትም አየጅማ መሰብሰብ አክሰረ ሚን ዘውጀተይኒ ከምን የበለጠ ከሁለት ሚስቶች በላይ ማግባት አይችልም። ማን ነው እሱ ማይችለው? ባሪያ ከሆነ ምክንያቱም ንስፍ ነው፣ የሰይዱ ንስፍ ነው ወይም የሁሩ ንስፍ ነው ማግባት የሚችለው። አማ ሚልኩል የሚን ሚልከል የሚን ግን ያው በባርነት ሴቶች የሚያዝ የሚባለው ፈለውሃ የጣማሻ የፈለገው 50ም ሴት ቢኖረው 50ዎቹንም መዘየር ይችላል። ግልጽ ነው አይደለ? ያው ሚልከል የሚን በሚለው ውስጥ ገብቶ ማለት ነው። ወኢዛ አስለመ الካፊሩ አንድ ካፊር ከሰለመ ወተሕተሁ ኡኽታኒ ከክህደት በፊት ሁለት እህቶችን አግብቶ ከሆነ ሁለት ሴቶች ከስሩ ካሉ اختار إحداهما አንደኛዋን ምረጥ ይባላል። አው عنده أكثر من 40 زوجات ወይም እሱ ዘንድ ከአራት በላይ አግብቶ ብዙ ካሉት በል اختار أربعا አራት ምረጥና ሌላውን ፍታ ይባላል። ባይፈታም ተው እንለዋለን። ፈታም አልፈታም ግልጽ ነው። ወፋረቀ البواقي ሌሎችን ይለያቸዋል። ጠለቅቱኪ ማለት ያው ግድ አይደለም። ወተሕሩሙ ሐራም ነው።
ማን ማን? ወተሕሩሙ ሐራም ነው ማግባቱ ሊል ነው። አልሙሕሪመቱ ሙሕሪም የሆነችን ሴት ማግባት አይቻልም። ሐታ ተሒለ ሚን ኢሕራሚሃ ከኢሕራሟ እስክትፈታ። ወልሙዕተደቱ ዒዳ እየቆጠረች ያለችንም ሴት ማግባት አይቻልም። ሚን አልገይር ከሌላ በሶስት ፈቷትም ይሁን የረጅዕያ ምን ዒዳ ላይም ብትሆን ገልጸዋለ ወይም ደግሞ በሶስት የተፈታች حتى يبلغ الكتاب أجله ያ የተጻፈው ጊዜው እስኪደርስ ማለትም የዒዳዋ ጊዜ እስኪደርስ ማለት። ወዛኒየቱ ዛኒ የሆነች ዝሙተኛ ሴትን ማግባት አይቻልም። አለዛኒ በዝሙት በሚፈጽም ሰውም ይሁን ወገይሪ በሌላው ጨዋም ለሆነ ሰውም ይሁን ዝሙት ፈጻሚም ለሆነው ቢሆን ዛኒያ የሆነችን ሴት መዳር አይገባም። ሐታ ተቱበ ተውበት እስክታደርግ ተውበት ማድረጓ እስኪረጋገጥ ድረስ በቃ ወደ አላህ መመለሷ በደንብ እስኪረጋገጥ ድረስ። አንዳንድ ፉቃዎች እንዴት ይረጋገጣል ብለው የሚያመጡት ራእይ አለ። አንዱ ይሄድና ይጠይቃታል ሾለክ ብሎ ምንም ሳያሳውቅ ዝሙትን ፈጽም ብሎ አሁንም ወደዛ ፊቷ የምታዞር ከሆነች ተውበቷ ትክክል አይደለም ይላሉ። ግን ይህንን ትክክል አይደለም ከሸሪዓ አንፃር። ኸልዋ መፍጠር ይቻላል እንዴ ለመፈተን ብሎ? ስለዚህ ይሄ የለም በቃ ተውበቷ እስኪረጋገጥ ብለናል። ያው እንግዲህ የሚረጋገጥበት ሁኔታ ይረጋገጣል። የሰው ልጅ ተውበት ደግሞ ይረጋገጣል እኮ የሆነ ታየዋለህ፣ ትመለከተዋለህ። ዝሙት ካደረገችው ሰው ጋር ማጋባት አይቻልም። አንተም ጨዋ ለሆነ ሰው መዳርም አይቻልም። እቺ ተውበቷ መረጋገጥ አለበት በደንብ ነው። ወተህሩሙ ሙጠለቀቱ ثلاثا በሶስት የተፈታችም ሴት ሐራም ነች። ሐታ ተንኪያ ዘውጀን ገይራ ሌላ ባል እስክታገባ ደሞ አግብታም ደግሞ ወየጠኡሃ ግንኙነት እስኪፈጽም ድረስ ከሷ ጋር ወዩፋሪቁሃ ከዛ ደግሞ ይለያታል። ከዛ ነው ማግባት ያለበት። ወተንቀዲ ዒደቱሃ ኢዷም ማለቅ አለበት። ከዚህ ጋር አግብታ ነበረ ከአዲሱ ባሏ ጋር ኢዳ ቆጥራ ስትለያይ ነው መምጣት ያለበት እንጂ የዱሮ የሚስቴ ፈታሽ ብለህ ቀጥታ ኢዷን ሳትቆጥር ሄደሽ ውልክ ማለት አይቻልም። ወየጁዙ ይበቃል አልጀምዑ በይነ አልኡኽተይኒ በሁለት እህቶች መካከል ጀምዕ ማድረግ ይበቃል። ቢልሚልክ በሚልክ ይቻላል፣ በባርነት ማለት ነው ትይዛቸው። ወላኪን ነገር ግን ኢዛ ወጢዐ ኢህዳሁማ አንዳቸውን ግንኙነት ካደረገ ለም ተሂለ ለሁ ልኡኽራ ሌላኛይቱ ለሱ ሐላል አትሆንም። ሐታ ዩሐሪመ ልመውጡአተ ግንኙነት የፈጸመባትን ሴት ህርም እስኪያደርግ ድረስ ቢእኽራጂ አን ሚልኪ ከሚልኩ ነፃ አውጥቶ ነፃ አወጣትና እሷ በቃ ባሪያ አትሆንም ማለት ነው። የዛን ጊዜ ይችን ግንኙነት ማድረግ ይችላል። ወይም ደግሞ አው ተዘወጀ ለሃ አው ተዘውጂ ለሃ እሷን ማግባት አለበት። ባደል ኢስቲብራኢ ካጠራት በኋላ ማግባት ማለት አንድ ሀይድ አይደለም የምታየው፣ አንድ ሀይድ ታይና ያጠራና እሷን ያገባታል ማለት ነው እንጂ ያችን ግንኙነት መፈጸም አይችልም። ወሪዳዑ ገብቷል አባባሉ። እቺም በሚስትነት ይዛል፣ ያቺም በባርነት ነው። ወሪ ሁለቱም ባሪያ ከሆኑ ማለት ነው። ወሪዳዑ الذي يحرم ህርም የሚያስደርገው ጥቢ ደግሞ ማካነ ቀብለ الفጣም ይዛጋ ጥቢ ምናምን ሲባል እንዲህ እስቲ ልጄን ያዥልኝ ስትል ጡቷን ያስነካችሁላ ጠባው እንዳትል መሆን ያለበት ማካነ ቀብለ الفጣሚ ጡት ከመንጠቃቸው በፊት ነው። አብዛኛው ቀብለል ኢንፊጣም የሚባለው 2 ዓመት ውስጥ ነው አይደል እንዴ? 2 ዓመት ላይ ነው rotate የሚያደርገው በ2 ዓመት ውስጥ ነው። ደግሞ ማጥባት ሲባል ወሁወ ኸምሱ ረዳዓቲን አምስት ጥቢ ነው። አምስት ጥቢ ማለት ጠግቦ መጥባት ማለት ነው። አንዴ ይጠባል ከዛ ይለቃል። ልክ አምስት ወጅባ እንደመብላት ማለት የምግብ እንትኖችን እንደመብላት ግልጽ ነው። ቀርቦለት ጠገብ ብሎ ከዛ ይለቃል እንደዛ ማለት ነው። ፋክተር አምስትና ከዛ በላይ ፈየሲሩ ቢሂ الطفل ልጁ ይሆናል። አው ፈየሲሩ ቢሂ الطفل ጢፍሉ የጠባው ይሆናል። ወአውላዱ የሱም ልጆች أولادا للمرضعة ለአጥቢዋ ልጆች ይሆናል። وصاحب اللبن እንደዚህ للمرضعة ለአጥቢዋና وصاحب اللبن ለወተቱ ባለቤት፣ ለወተቱ ባለቤት ማለት የአጥቢዋ ባል ግን ጠቢውን በተመለከተ እሱና የሱ ልጆች ወይም ዝርያዎች ነው፣ ሌላው አይመለከተው። وينتشر التحريم ሕርምነቱ انتشار ይሆናል من جهة المرضعة ከአጥቢዋ አቅጣጫና وصاحب اللبن በ صاحب اللبن كانتشار النسب ነሰቡ እንደሚዘረጋው የአጥቢዋ እናት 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 አያትም ለሱ እናት ናቸው። በቃ እንደዛው ልጆቿም እንደዚህ وإن نزلن ግልጽ ነው ይሄዳል። እሱንም በተመለከተ ያው የሱ ግን እህትና ወንድሞች አባት እናቶቹ አያገባቸው፣ ምን አገባቸው? باب الشروط في النكاح ኒካ በመፈጸም ላይ እንግዲህ ሊሟሉ ከሚገቡ ቅድመ ሁኔታዎች formality ዎች ውስጥ ይላል። وهي እሷ ما يشترطه أحد الزوجين ከባልና ከሚስቶች እንግዲህ ከአንዳቸው አቅጣጫ ሸርጥ የሚሆን ጉዳይ ነው። على الآخر በአንደኛው ላይ وهي እሷ قسمان ሁለት አይነት ናቸው። قسمان ሁለት አይነት ናቸው አለ። ሸርጦቹን ነው። እሺ ሰሂህ የሆነ ሸርጥ አለ። አንዱ ተጋቢ በአንደኛው ላይ ሸርጥ የሚያደርገው ማለት ነው። ሰሂህ የሆነ አለ። كاشتراط ሸርጥ ማስቀመጧ ሴት ልጅ ألا يتزوج عليها በእሷ ላይ ላያገባ ላታገባብኝ ነው እንጂ የምንጋባው ብሎ ተጋቡ፣ በእሷ ላይ ማግባት የለበትም፣ ማግባት የለበትም። ካገባስ በቃ ትታው መሄድ ትችላለች። ግልጽ ነው አለ። ምክንያቱም ሲጋቡ ሸርጥ አድርጋበታለች። ይህንን ግን አንዳንድ ዑለማዎች አይቀበሉትም። ግልጽ ነው። ለምን 100 ሸርጥ 100 ጊዜ አደረድረው? ምክንያቱም ሸሪያን የሚጻረር የሆነ ሸርጥ ነው ይላሉ። ይሄ ቀውል ሙሽቢዕ ይመስለኛል። ግልጽ ነው። ገብታችኋል? ምንም ለምን አደረድርም? ሳዕዲ ግን ይሄም ሸርጥ ተቀባይነት አለው ብሏል። أو لا يتسرى፣ لا يتسرى ማለት ያው በሚስጥር ግንኙነት ላይ ያደርግ ማለት لا يطأ أمة ማለት ነው። ባሪያንም ቢሆን ግንኙነት ላታደርጋል። ብዙ ባሪያዎች አሉት፣ ከነሱ ጋር ከአንዳቸውም ጋር ግንኙነት ላታደርግ አለች። እንዴ ብሎ ቢያፈርስ ያው እንግዲህ ኒካው ፈርሶ ትታው መሄድ ትችላለች። ولا يخرجها من دارها ከቤትም ላያስወጣት። ቤት ኖሯት እኔ ከዚህ በዚህ ቤት ነው እንጂ መኖር የምፈልገው ሌላ ቦታ አልኖርም አለች። ሸርጧን ሊያሟላ ይገባል። أو بلدها ወይም ከሀገሯ እኔ ኢትዮጵያ ላይ ነው ብቻ ነው የምኖረው፣ ሌላ ሀገር ልንሄድ ካልክ እኔ አልፈልግም። أو زيادة مهر ወይም ደግሞ የመህር ጭማሪ፣ أو نفقة ወይም የቀለብ ጭማሪ እንዲህ ልታደርግልኝ ልጨምርልኝ ቀለቡን ብላ ونحو ذلك فهذا ይህ እንግዲህ ونحوه መሰሉ كله داخل في قوله صلى الله عليه وسلم እንዲህ በሚለው የነቢ عليه الصلاة والسلام ንግግር ይገባል። إن أحق الشروط ከሸርጦቹ ላይ የሚገባው أن توفوا به በሱ ልትሞሉት የሚገባው ሸርጥ ማለት ልትጠብቁት የሚገባው ما استحللتم به الفروج ፈርጅን ሐላል ያደረገችሁበት ነው። በቃ ማለት አብረን ልንኖር ከዚህ ሀገር ሌላ ሀገር ላታኖረኝ ብላ ስታበቃ የራስሽ ጉዳይ ከፈለግሽ ምናምን ብላ አታፍርስ። ግልጽ ነው። ሸርጡን ልትጠብቅ ይገባል። ወይ መጀመሪያውኑ አይ ይሄ አያዋጣኝም ብለህ መተው ነው እንጂ አለብህ። ልጅቷን ህይወቷን ሰጥታ ስታበቃ ዘይረ ስታበቃ በይ ብለህ ሸርጧን እንዳታፈርስ ጥንቃቄ አድርገህ። ተግባብተናል። ومنها ከሷ شروط فاسدة አለ። ፋሲድ የሆነ ተቀባይነት የሌለው ሸርጥ አለ። كنكاح المتعة እስከ ተወሰነ ጊዜ ድሬልሃለሁ ብሎ ሸርጥ፣ እኔ ዳርኩልህ ለወር ነው ልጄን አለ። ለወር ድሬልሃለሁ ከወር በኋላ ትመልሳታለህ የሚባል ነገር ግልጽ ነው። وتحليل እንዲሁም ደግሞ ሚስቴን ሐልልልኝ አለ። ሚስቴን ሐልልልኝ ማለት በሶስት ፈቷት ነበረ። ምን አለ? እስቲ አግባትና ፍታልኝ አለው። በሶስት ፈቷት የለ የግድ ሌላ ባል ማግባት አለባት? አረ እና ሂድና ለጓደኛው እኮ ነው ሹክ አለው። እንደው እስቲ ሚስቴን ሐልልልኝ አለ። ይሄም አይቻልም። ወሽጋርም እንደዚሁ ግልጽ ነው። ልጅህን ዳሬ ልጄን ልድርልህ ተብሎ ይሄም አይቻልም። ግልጽ ነው። ዳረኝና ልዳርህ የሚባል ነገር በመካከላቸው መህር ሳይኖር። ወረኸሰ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ፈቅዷል። ፊል ሙትዓቲ ሙትዓትን በተመለከተ መጀመሪያ ፈቅደው ነበር። አወለን መጀመሪያ ፊ ፈትሒ መካ ማለት ግልጽ ነው። ፈቅዶ ነበር። ثم حرمها ከዚያም ህርም አደረጉት ነብዩ አለይሂ ሰላም ወሰለም። ግልጽ ነው። ያኔ ፈትህ መካ ላይ ያው ዛህማ ምናምን ነገር ገና ሰለምቴዎችም አዲስ አሉ አይደል? ለነዛ ሁላ መጥፎ ነገር ላይ እንዳይወድቁ ተፈቀደ። ከዛ ከ3 ቀን ምናምን አካባቢ በኋላ ህርም ተደረገ። ግልጽ ነው አለ። ለዐነ المحلل والمحلل له ሌላኛው ነብዩ አለይሂ ሰላቱ ወሰላም ረግመዋል። ሙሐልልንም ወልሙሐለል ለሁ ለሱም ሐላል የሚደረግለት ሄዶ እስቲ ሚስቴን ሐልልልኝ ያለውም ሰውዬ ቢሆን ሄዶ ሊሐልልም ሊያገባት ያለውም ቢሆን የተረገመ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላኛው ነብዩ ከከለከሉት ጋብቻዎች ውስጥ ነሃ ኒካህ ሽጋር ኒካህ ሽጋርን ከልከሉ። ወሁወ አዩዘውጀሁ ሙወልየተሁ ወልይ የሆናትን ሴት ይድረዋል። አላ አዩዘውጀሁ الآخر ሙወልየተሁ እሱ ወልይ የሆናትን ሴት ሊድረው ወይ አጎቷ ሊሆን ይችላል ወይም ደግሞ አባቷ ሊሆን ይችላል። ልጁን ይድራል፣ ያም ደግሞ ልጁን ይድራል ማለት ነው። ወላ መህረ በይነሁማ በመካከላቸው መህር ሳይኖር። ወኩሉሃ አሐዲሱን ሰሂሃ እንግዲህ እንደማይቻሉ የጠቀስኳቸው ሐዲሶች ሁላ ሰሂህ ናቸው ይላል። ባቡል ዑዩብ ፊ ኒካህ በኒካህ ላይ ያለ ዑዩብ መቼ ነው ባል ሚስቱን በሂጂ ብሎ ሊተዋት የሚችለው? ሚስትም መቼ ነው ባሏን ትታ መሄድ የምትችለው? ኢዛ ወጀደ አሐዱ ዘውጀይኒ ከሁለቱ ተጋቢዎች አንዳቸው ካገኙ ቢላአኸር በአንደኛው ላይ አይበን ምንን ነውርን ለም ያዕለም ቢሂ ቀብለ العقድ ከዓቅድ በፊት አይታወቅም ያ አይብ። ምሳሌ ከልጁኑኒ እብደት፣ ከጊዜ በኋላ አበደች። እንግዲህ ከእብድ ጋር እንዴት ይኖራል? ሐቋን እየጠበቀ አይኖርም። ግልጽ ነው አለ ስትፈነክተው ምን ስትለው ስነክሰው ግልጽ ነው። ትዳሩን ይምራ ወይስ እሷን ያስታም? እሺ እንግዲህ ሕክምና ቦታ መሄድ አለባት እንጂ ትዳሩ አይመራም። ወልጁዛሚ ጁዛም ደግሞ ምንድነው? ቁምጥና። ወልበረሲ ቀስ እያለ አፍንጫ ጆሮዋ እየተፈረፈረ ምን እያለ እንግዲህ ሰውነቱ ያልቃል። የሚስበው ነገር ጠፍቶ የሚያስደነብረው ነገር ሲመጣ እንዴት አድርጎ ከሚስቱ ጋር ያረጋጋል? ስለዚህ ሌላ የተሻለ ይፈለግለታል። እሷን ደግሞ እንግዲህ ያው ሕክምና እንድትወስድ ይደረጋል። ወልበረስ ለምጥ ወነሁ ይሄንን የመሳሰለ ካገኘ መመለስ ይችላል። እንደ አጋጣሚ ሰላም ነው ብሎ እንግዲህ ሊዘይርም ሲል አካሏ ላይ ምን ቢያገኝ ለምጥ ቢያገኝ ውስጡን ካላስደሰተው መመለስ ይችላል። ግን ሰብር ማድረግ ያስፈልጋል። ግልጽ ነው። አላህ ይፈትነ። ልጅቷ ሌላ ጸባያ ጥሩ ከሆነ እንደው ትንሽ ለምጥ ቢኖርባት ምንም አይደለም። ሙሉ ለሙሉ እንድጠላት የማያደርግ ከሆነ ማለት ትንሽ ገና ታፏ ላይ ትንሽ ለምጥ አለባት ብለህ እሪ እንዳትል፣ አንተ ከዚያ የበለጠ ለምጥ ሊኖርብህ ይችላል እኮ አይታወቅም። ግልጽ ነው። የጭንቅላት ለምጥ ግልጽ ነው አይደለ? መጥፎ አስተሳሰብ ማለት ነው። ወኢዛ ወጀደትሁ ካገኘችው ደግሞ እሷ ሴት ልጅ ደግሞ ለሴት ልጅ ብዙ ጊዜ ይሄ ከባድ ስለሆነ ነው የሴቷንም የጠቀሰው እንጂ እንደ ወንዷ ተመሳሳይ ነው። ግን ወኢዛ ወጀደትሁ ካገኘነችው እሷ ደግሞ ኢኒነን ግልጽ አለ መሳሪያው አይሰራም። ኡጅለ ኢላ ሰነቲን እስከ አንድ አመት ጊዜ ይሰጠዋል ካልሰራ ማለት ነው። ተግባባን አይደለ? ለምንድን ነው የአየሩ ሁኔታ አላሰራ ብሎ ሊሆን ይችላልና አራቱም የወቅቶች ይጠበቃል። ሙቀት፣ ብርድ፣ ጸደይ፣ ምንድነው ሌላኛው በልግ። ምክንያቱም በሙቀት ምክንያት ላይሰራ ይችላል። እስቲ ደግሞ ብርድ ላይ ሊሰራ ይችላል ተብሎ ይህንን አራቱንም ወቅቶች ይጠበቃል ማለት ነው። ግልጽ ነው። ስለዚህ አመት ያለው ከዛ አንፃር ነው። ፈኢን መضت ከዛ በኋላ አመት ካለፈ ግን ወሁወ ዐላ ሐሊሂ እሱ በሆነ በዛው ሀሉ ላይ ምንም መንቀሳቀስ የለም። ግልጽ ነው። በቃ ዝም ብሎ ነው። ግልጽ ነው። ፈለሀል ፈስኹ እሷ ኒካው ይፍረስልኝ ማለት ትችላለች። እንዴ ሐራም ላይ ትወድቃለች። ካልሰራ ታዲያ ምን ታደርጋለች? ግልጽ አለ። ምንም ሐራም ላይ መውደቋ ስለማይቀር ይብቃኝ ማለት ትችላለች። እሱም ቢሆን በጥሩ ይሸኛት፣ አላህ የተሻለ ይስጥሽ ብሎ ግልጽ ነው፣ መርቆ ነው መሸኘት ያለበት። ወኢን ዑቲቀት ኩሉሃ ሌላኛው ባልና ሚስቶች አብረው ሲኖሩ አንዱ ባሪያ እሷም እሱም ባሪያ ነበሩ። ወኢን ዑቲቀት እሷ ነፃ ከወጣች ኩሉሃ ሁሏም ነፃ ሆነች። ወዘውጁሃ ረቂቅ ባሏ ደግሞ ምንድነው? ባሪያ ነው እሱ። እሷ ግን ነፃ ወጣች። ኹይረት በይነል ሙቃሚ ማዐሁ ከሱ ጋር በመኖርና ወፊራቂ በመለያየት ላይ ምርጫ አላት። ትታው መሄድ ትችላለች። ለሐዲስ አይሻ አጠዊል ረዥም ነው የአይሻ ሐዲስ አለ ፊ ቅሰቲ ዕትቅ በሪራ፣ በሪራ ነፃ የወጣችበትን ታሪክ በተመለከተ በሪራን እየተከተለ ባሏ እያለቀሰበት ታሪክ አይተናል። ሪያድ ላይ እየተከተለ ሲያለቅስ በጣም ይወዳት ነበረ። ከባድ እኮ ነው እንደው አላህ ይፈትነን። አሚን በሉ። ኹይረት በሪራ፣ በሪራ ምርጫ ተሰርጣት አላ ዘውጃ በባሏ ላይ ሒነ ወጢቀት ነፃ የወጣች ጊዜ ነው። ተፈኩናል። ወኢዛ ወቀዐ አልፈስኹ ፈስኽ ከተካሄደ ቀብለ ዱኹል ዱኹል ሳያደርግ ፈታት። በቃ ምንም አልቀረባትም፣ ፈታት በሆነ ምክንያት ጥሩ አመል አልታየባትም ወይም ጥሩ አመል አላየችበትም፣ በቃ ይቀርብኛል። ፈላ መህር፣ መህር የሚባል ነገር የለም። ግልጽ አለ። ድኹል ሳያደርጉ መህር አለ እንዴ? ግልጽ ነኝ። አቅድ እኮ ተደርጓል፣ ግን ድኹል ስላልተከሰተ ወባዕደሁ ከዛ በኋላ ግን ድኹል ካደረጉ በኋላ ግን የስተቂር መህሯ የተረጋገጠ ነው የሚሆነው። ትቀበላለች መህሯን። ባይሆን አይብ አግኝቶባት ነበረ፣ ለምጥ ምናምን የመሳሰሉ ምናምን ነገር አግኝቶ ነበረ። ወየርጂዑ ዘውጁ ዘውጁ ተመልሶ ሐቄን ስጡኝ እንዴ ይኸው ለምጥ አለባት እብድ ነች፣ በዛ ላይ ሰላም ነች ብላችሁ ድራችሁኝ ብሎ መመለስ ይችላል። አላመን ገረሁ ባታለለው ሰው ላይ ያ ያገናኛቸው ሰው የለም አገናኛቸውን በል ስጠኝ መህሪን እንዴ ጤነኛ ነች ብዬ ባገባ እብድ አይደለች እንዳንተ ወይም ደግሞ ለምጣም ነች አይደለ ይሄ ሁሉ አይብ ኖሮባት እንዴት ዝም ትለኛ? ወይም ደግሞ ቢክር ነች ተብሎ አገባ፣ ቢክር አይደለችም በሉ አምጡ ብሬን ብሎ ያታለለውን ሰው መቀበል ይችላል። هذا وصلى الله على محمد وعلى اله وصحبه.